ቀን
ሺህ ዓመተ ምህረት ቤተ ክርስቲያኑ ሲሰራ እንደነበረ ገና ስንሞክረው የተወከልኩ እስካሁን ድረስ አለሁኝ። የቤተ ክርስቲያን በ2000 ዓመተ ምህረት ነው የተተከለ። እዛ ጀምሮ ከአገልግሎቱም አልተለየውም። ያው እንግዲህ እንደምታዩት እዚያው ስራዬን ስሰራ እንደነበረ አለሁኝ። አሁንም አሁን ቤተ ክርስቲያኑ እንደተተከለ በ2001 ዓመተ ምህረት ይህ ጠበል ነገሰ። ሲነግስ በማዳጋ የተያዙ ሰዎች፣ በእግዚአብሔር ዳኛ የተያዙ ሕመምተኞች መጥተው፣ ኤችአይቪ የያዛቸው፣ ሌላም ሌላም የተለያዩ በሽታዎች የያዛቸው ሰዎች መጥተው ከዚህ በ2002 ለፍዋሴ ድነው ወደ ሀገራቸው የበቁ ሰዎች አሉ። የሀገራቸው የተያዙ በኤችአይቪ እኮ ከአዲስ አበባ 36 ሰው፣ ጎንደር አምስት ሰው፣ ባህር ዳር አባይ ማዶ አራት ሰው፣ ከመራይ ስድስት ሰው፣ ከአዴት አራት ሰው፣ ከአዴት ወረዳ ማለት ነው። የተበቀረውን ሳንስቼም አልጨርሰው። ድነው ተፈውሰው ፍውሰናታቸውን እያመሰገኑ ለቤተ ክርስቲያኑ እምነታቸውን እያደረጉ ድነው ዛሬ ቤተ ክርስቲያኑ ግዳፍ እያደረጉ ለዚህ ቤተ ክርስቲያን ደግመ ስንለግስ ስንሰራው የለገሱ እምነታቸውን ታምነው ስለታቸውን እየሰጡ ይህን ታላቅ ቤተ ክርስቲያን አቁመናል። ከዚያም ጀምሮ እስካሁን ድረስ ይህ ቤተ ክርስቲያን እንደምታዩት እንደምናየው ብዙ ብዙ ነገሮች ታሪክ የተሰራበት ቤተ ክርስቲያን ነው። አጠባበቃችን ከይዞታችን ከቄስ አገልግሎት ወይም ከምንናኑ ያለውን ነገር እያስተካከልን እስከ 2015 ዓመተ ምህረት ድረስ ይዘነው እንታገላለን። ይሁን እንጂ አሁን እንግዲህ እንደናንተ ባለሙያዎች እየመጡ እያዩ እየጎበኙ እያነሱ እየቀረጡ ቃላችንን ማመልከቻችን ይሄን ጉባኤ እያስተላለፍን እስካሁን እንገኛለን። አሁንም እኛ ለቱሪስቶች እኛ የምንናገር የቤተ ክርስቲያኑ ከመንገድ ዳር ቢሆንም ቅሉ ቀለል ያለ ትዳሩ ያልተሟላለት ቤተ ክርስቲያን ስለሆነ ታግዞኑ በዝሆኑም ከሆነ በእናንተ ላይ ያለውን ነገር እግዘት ተጦ ጠበሉም ተከብሮ ቢከበርም አሁን ቅሉ እንደገና ፋፍቶ ድልድይም ተሰርቶ ሕመምተኞችም እንደልባቸው ተሸጋግረው ተጠምቀው ቢሄዱ ነው እኔ ቃል የሚጠበቀው።